የጉራጌ ዞን ነዋሪዎች የለውጡን ስድስተኛ ዓመት በማስመልከት ለውጡን እናጸናለን፣ ለሰላማችን ዘብ እንቆማለን በሚል መሪ ሀሳብ ታላቅ ህዝባዊ የድጋፍ ሰልፍ በወልቂጤ ከተማ አካሄዱ። የሀገሪቷ ሰላም፣ ልማትና እድገት ይበልጥ ለማስቀጠል በሚደረገው ጥረት የዞኑ ማህበረሰብ ከመንግስት ጎን በመቆም ለውጡን ማስቀጠል እንዳለበት የጉራጌ ዞን ዋና አስተዳዳሪ አቶ ላጫ ጋሮማ ጥሪ አቀረቡ። የጉራጌ ዞን ዋና አስተዳዳሪ አቶ ላጫ ጋሮማ በድጋፍ ሰልፉ ተገኝተው እንዳሉት፣ ለውጡ ለጠንካራ ሀገረ መንግስት ግንባታ በመደመር መንገድ የሀገራችን ከፍታ እውን የምናደርግበት እንዲሁም ኢትዮጵያዊነትና የብሔር ማንነት ሚዛናቸው ጠብቆ እንዲጓዙ ያስቻለም ነው። በዞኑ በቀጣይም ወንድማማችነትና እህትማማችነትን በማጠናከር ከመፈራረጅ በራቀ እሳቤ አሰባሳቢ የሆነ ትርክት ለመገንባት በትኩረት እንደሚሰራም አስገንዝበዋል። ሀገራችን ፈተናዎችን በብቃት መቋቋምና ማለፍ የምትችል በብሩህ ተስፋ የተሞላች መሆኗን ጠቁመው፣ እድገቷን ይበልጥ ለማረጋገጥ አሁን ላይ የሚስተዋለው የኑሮ ውድነት ዘላቂ ሰላም ለማስፈንና የሕግ የበላይነት ለማረጋገጥ ትኩረት ሰጥቶ መስራት ያስፈልጋልም ብለዋል። በመደመር እሳቤ ላይ የተመሰረተው የለውጡ ሂደት ከሀገርም አልፎ ለቀጠናዊ ልማትና የጋራ ብልጽግና መሰረት ያኖረው መሆኑን ያነሱት ዋና አስተዳዳሪው፣ መላው የዞናችን ሕዝብ ለውጡን እንዲመጣ ከፍተኛ አስተዋጽኦ እንዳበረከተ ሁሉ ለውጡንም በማጽናት ሂደት ላይ እያሳየ ያለውን አበረታች ሁኔታ ይበልጥ አጠናክሮ ማስቀጠል እንዳለበትም ጥሪ አቅርበዋል።
ለውጡ የሀገራችን ለውጡም ለጠንካራ ሀገረ መንግስት ግንባታ በአንድነት በመሰባሰብ በመደመር መንገድ የሀገራችን ከፍታውን የምናደርግበት የእይታ አድማስ የከፈተ እንዲሁም ኢትዮጵያዊነትና የብሔር ማንነት ሚዛናቸውን ጠብቀው እንዲሄዱ ያስቻለ ታላቅ ለውጥ ነው። ለውጡ ከሴራ ፖለቲካ ወደ መርህ ፖለቲካ፣ ከስርዓት አልበኝነትና ከቀውስ ወደ ሰላምና መረጋጋት፣ ከመገፋፋትና ከጥላቻ ወደ እርቅና አብሮነት እንድንሸጋገር አድርጎናል። ይህ እሳቤ ስር እንዲሰድና ባህል ሆኖ ለትውልድ እንዲሸጋገር የተጀመረው ለውጥ ማስቀጠል ከሁላችንም የሚጠበቅ ጉዳይ ነው። ወንድማማችነትና እህትማማችነትን በማጠናከር ከመፈራረጅ በራቀ እሳቤ አሰባሳቢ የሆነ ትርክትን ለመገንባት ትኩረት ሰጥተን የምንሰራ አብይ ስራችን ይሆናል። በመደመር እሳቤ ላይ የተመሰረተው የለውጡ ሂደት ከሀገርም አልፎ ቀጠናዊ ልማትና የጋራ ብልጽግና ጥሩ መሰረት ያኖረ በመሆኑ መላው የዞናችን ሕዝብ ለውጡን በማዋለድ ሂደት ላይ ከፍተኛ አስተዋጽኦ እንዳበረከተ ሁሉ ለውጡንም በማጽናት ሂደት ላይ እያሳየ ያለውን አበረታች ሁኔታ ይበልጥ አጠናክረን ማስቀጠል ይኖርብናል። የብልጽግና የለውጥ ጉዞ በትክክለኛ መንገድ ላይ መሆኑ ማረጋገጫ ለውጡ ባሳለፍናቸው ዓመታት ዓለማችን እንዲሁም በሀገራችን ኢትዮጵያ የገጠማት ፈተናዎች ከረጅም ጊዜ በኋላ ከገጠሙ ፈተናዎች ሁሉ ዋናውና አብዛኛዎቻችን የሚያስማማ እንደሆነ ነው። በዚህ ሂደት አይደለም አዎንታዊ ውጤት ማስመዝገብ ቀርቶ ለሕልውና አስጊ በሆኑ ውጫዊና ውስጣዊ ፈተናዎች ውስጥ የኢትዮጵያ ሕዝብ፣ ፓርቲያችንና መንግስታችን እንዲሁም ጠቅላይ ሚኒስትራችን ዶክተር አብይ አህመድ ባሳዩት በሳልና አርቆ አስተዋይነት በተንጸባረቀበት አመራር ፈተናዎችን በጥበብ በመሻገር በሁለንተናዊ መልኩ እጅግ አመርቂ ውጤት ማስመዝገብ እየቻለን ነው። ኢትዮጵያ ሀገራችን ፈተናዎችን በብቃት መቋቋምና ማለፍ የምትችል በብሩህ ተስፋ የተሞላች ሀገር መሆኗን እስካሁን ከመጣንበት መንገድ ትምህርት በመውሰድ ጉዞአችንና እድገታችን ይበልጥ ምሉ እንዲሆን አሁንም እየፈተነን ያለውን የኑሮ ውድነትን ማረጋጋት፣ ዘላቂና አስተማማኝ ሰላም በማስፈን የሕግ የበላይነት የማረጋገጥ ስራችን በቅጡ በማከናወን ሀገረ መንግስት ግንባታ ስራችን በጽኑ መሰረት ላይ ማቆም ይኖርብናል። የተከበራችሁ የወልቂጤ ከተማ ነዋሪዎችና የጉራጌ ዞን ህዝቦች፣ ይህ ለውጥ እንዲመጣ እና ኢትዮጵያ ሀገራችን የሁሉም ዜጋ መሆኗ እንዲሁም የታላቁ ህዳሴ ግድብና መሰል ሜጋ ፕሮጀክቶችን እውን በማድረግ የመሪነት ብቃታቸውን ያሳዩትን ታላቁ መሪያችን ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ምስጋና እንድታቀርቡልኝ በታላቅ ትህትና ጠይቃለሁ። የተከበራችሁ የጉራጌ ዞን ወጣቶች፣ ለውጡ እንዲመጣና ቀጣይነት እንዲኖረው የከፈላችሁት ዋጋ ትልቅ ስፍራ ያለው ሲሆን በቀጣይም ዞናችን ብሎም የወልቂጤ ከተማ ልማት ሰላምና መረጋጋት እውን እንዲሆን ከመንግስትና ከብልጽግና ጎን በመቆም የበኩላችሁን ድርሻ እንድትወጡ እያሳሰብኩኝ ይህንንም እንደምታደርጉት እምነቴ የጸና ነው። በመጨረሻም እኛ ኢትዮጵያውያን በስክነት መመካከርና መደማመጥ ከቻልን ኢትዮጵያ ለሁላችንም የምትበቃ፣ ለሁላችንም በረከት መሆን የምትችል፣ ከራሷ አልፋ ለሌሎች መብቃት የሚያስችላት ተፈጥሯዊ እምቅ አቅምና ጉልበት ያላት ታላቅ ሀገር ናት እያልኩኝ ቀጣዩ ጊዜያችን የሀገራችን ከፍታ እውን የሚሆንበት ጊዜ እንዲሆን ከልብ እመኛለሁ።
የወልቂጤ ከተማ አስተዳደር ከንቲባ አቶ እንዳለ ስጦታ በበኩላቸው መጋቢት 24 ሀገሪቷ ከመበተን ስጋት ተላቃ በሁሉም ዘርፎች የተጎናጸፈችውን ድሎችን በመጠበቅ የገጠሙንን ሀገራዊ ፈተናዎችን በጽናት በመሻገር የተጀመረውን ሁለንተናዊ ለውጥ ይበልጥ ማስቀጠል ይገባል። የለውጡ መንግስት ባለፉት 6 ዓመታት እንደ ሀገር ታላቁ የህዳሴ ግድብን ጨምሮ በርካታ ሀገራዊ ፕሮጀክቶችን ማከናወን መቻሉን ያነሱት ከንቲባው ይህንንም ሀገራዊ ለውጥ ለማስቀጠል በሚደረገው ጥረት ሁሉም የበኩሉን ድርሻ ሊወጣ ይገባልም ብለዋል። የከተማ ነዋሪዎች እንደ ሀገር በማህበራዊና በኢኮኖሚያዊ ልማት የተገኙ ስኬቶችን አጠናክሮ ከማስቀጠል ባለፈ በከተማው የተጀማመሩ የልማትና የመልካም አስተዳደር ስራዎችን ከመቼውም ጊዜ በላይ አጠናክሮ ማስቀጠል እንደሚገባም አስገንዝበዋል።
መጋቢት 24 የኢትዮጵያ ከመበታተን ስጋት ተላቃ ሁለንተናዊ ለውጡን ለማረጋገጥ የተጀመረበት ቀን በመሆኑ ዕለቱ በታሪክ ውስጥ የተለየ ስፍራ ይኖረዋል። ፖለቲካዊና ኢኮኖሚያዊ፣ ማህበራዊና ዲፕሎማሲያዊ ዘርፍ የተገኛቸውን ድሎች በመንከባከብ፣ በመጠበቅ፣ የገጠሙንን ሀገራዊ ፈተናዎች በጽናት በመሻገር ለላቀ ድል የኢትዮጵያን ብልጽግና ለምናረጋግጥበት ዕለት በመሆኑ በድጋሚ እንኳን ደስ አላችሁ። ሀገሪቱ ከሌሎች የዓለም ሀገራት ተርታ ተሰልፋ እንድታድግ የሁላችንም ጥረትና ትጋት ይጠበቃል። መጋቢት 24 የኢትዮጵያ የነጻነትና የእኩልነት ሐውልት የቆመበት ታሪካዊ ቀን ሊሆን ሲሆን ለዚህም ስኬት የክቡር ጠቅላይ ሚኒስትር ዶክተር አብይ ሚና የጎላ ስለነበር አሁንም በዚህ ተሰብሳቢ ሕዝብ ምስጋና ልታቀርቡልኝ እወዳለሁ። የኢኮኖሚና የፖለቲካዊ ችግሮቻችን በነበረብን ወቅት ዶክተር አብይ አህመድ ወደ ስልጣን በመጡበት ወቅት ከለውጡ የብልጽግና መንግስት የውጭ ግንኙነትን አሳካ በማድረግ ስኬቶችን ያስመዘገቡ ታላቅ መሪ ናቸው። ሆነው ሜጋ ፕሮጀክት ታላቁ የህዳሴ ግድብ የሁሉም ኢትዮጵያውያን አሻራ ያረፈበት ሲሆን በግድቡ ግንባታ ላይ የነበረን ችግሮች ተፈተው ግድቡ ወደ መጠናቀቅ ደረጃ ላይ የደረሰበት ነው። ክቡር ጠቅላይ ሚኒስትር ባለፉት 6 የለውጥ ዓመታት ውስጥ በርካታ ሜጋ ፕሮጀክትን ያስገነቡ ሲሆን ለአብነት ከሰሯቸው ፕሮጀክቶች መካከል የደቡብ ምዕራብ ክልል በኮንታ ዞን የኮይሻ ፕሮጀክት፣ የአዲስ አበባ የአድዋ 00 ፕሮጀክት፣ የአንድነት ፓርክ፣ ሌሎችም የሚጠቀሱ ዘርፈ ብዙ ፕሮጀክቶች ያከናወኑ ታላቅ መሪ ናቸው። ስለዚህ ይህንን ተግባር አጽንተን በመያዝ ልማታችንን፣ ሰላማችንን በመጠበቅ፣ ከተማችንን ለቱሪስት ምቹ በማድረግ፣ ሰላማችንን በመጠበቅ ህዝባችን ፊቱን ወደ ልማት እንዲመልስ።
አበጋዝ ፍቃዱ ቸገን፣ ወይዘሮ ፈሰሰ ወርቅ ገብረሰንበትና አቶ ሙባሪክ ኸሊል የሰልፉ ተሳታፊዎች ናቸው። ሰልፈኞቹ በሰጡት አስተያየት የለውጡ መንግስት እንደ ሀገር በበርካታ ፈተናዎች ውስጥ ሆነው ያከናወናቸው በርካታ ልማቶችን እንዳሉ ጠቅሰው የህዝቦችን አብሮነት፣ ሰላም፣ ደህንነትና አንድነትን ይበልጥ በማስጠበቅ ጠናክሮ ማስቀጠል ይኖርብናልም ብለዋል። ኢትዮጵያውያን ጥንት በጀግንነትና በአንድነት መንፈስ ያቆያትን ሀገር ለቀጣይ ትውልድ ማስቀጠል ይገባል ያሉት ሰልፈኞቹ የጉራጌ ማህበረሰብ የሀገሪቷ ልማትና ሰላም እንዲረጋገጥ እያደረገ ያለው ስራ በቀጣይም ከመንግስት ጎን በመቆም አጠናክሮ እንደሚያስቀጥልም ተናግረዋል።
መንግስታችን ጥሩ ልማት እያስኬዱና ህዳሴ ግድብም በተለያየ በሀገራችን ዙሪያ የተደረጉት የልማት ሂደቶች በጣም የሚያስመሰግኑና የወቅቱ መንግስት ድጋፍ እንዲሰጥ የሚያደርግ ልማት ነው። ከዛ ባለፈ በጉራጌም ዙሪያ እኛ ጉራጌ ባደረግነው የመጀመሪያም ጀምረ በምንኖረው አኗኗር የለውጥ ሂደታችን በጣም ደስ የሚል ነው እና ከእንግዲህም ላለው በመካከላችን ላለው አንድነታችን መስርተን እናስኬዳለን። ሀገራችን ኢትዮጵያን እግዚአብሔር ይባርክልን። ኢትዮጵያውያን ከእንግዲህ አንድ ሆኖ ሰላም፣ ልማት፣ አንድነት መሰረት በማድረግ ሀገራችን ማሳደግና አንድነታችን መመስረት አለብን። ኢትዮጵያ ጥንትም በአባቶች ጀምሮ ዛሬ በዚህ ቴክኖሎጂ ባደገበት ዘመን ሳይሆን በጣም ኋላ ቀር በነበረ ጊዜ እንኳን ኢትዮጵያ ሕዝብ አንድ ሆኖ ሀገሩን ያስከበረ፣ ስም ያስጠራ፣ በአፍሪካም በዓለምም አፍሪካን ጭምር ያስጠራ የኢትዮጵያ ሕዝብ ዛሬም ከብልጽግና መንግስታችን ጋር ወደፊት እየሄድን ሰላማችንን እናስቀጥላለን። የኢትዮጵያ ሕዝብ ጥንትም የወረሰው ነው። ከአባቶች ከዘርግንዳችን የወረስነው የጀግንነትና የአንድነት መሰረት ያለን እሴት ያለው ባህል ያለን የኢትዮጵያ ብሔር ብሔረሰብ ሁሉም አንድ ሆኖ አገሩን ሲገነባና ዳር ድንበሩን አስከብሮ የኖረ ሕዝብ በመሆኑ ዛሬም ቢሆን ለትውልድ የሚተርፍ ሰላም አትርፈን ወደፊት እንቀጥላለን።
አጠቃላይ የነበሩትና የመጡትን ለውጦች ለማስቀጠል አንደኛ በእሳቤ ደረጃ አንድነትን መጨበጥ ያስፈልጋል። ብልጽግናን ለማረጋገጥ በአንድነት መቆም ነው፣ በህብረ ብሔራዊነት መቆም ነው። የውስጥ አንድነታችንና የውጭ ጠላቶቻችንን በመከላከል ብልጽግናችን እንዲረጋገጥና በጋራ ለመቆም ይህንን ትግል ማጠናከር ያስፈልጋል። ከዚህ አንጻር መሪው ፓርቲያችን ብልጽግና እሳቤን ይዘን ጠቅላይ ሚኒስትራችንን አስቀድመን ህዝባችንን ደጀን አድርገን ወደፊት መቀጠል ያስፈልጋል የሚል ነገር ነው ያለኝ። አጠቃላይ አሁን የሚታዩ የውስጥ አላስፈላጊ የሆኑ ሽኩቻዎች፣ ማንነትን የማይገልጹ፣ ኢትዮጵያን የማይሆኑ፣ የማይወክሉ የተለያዩ የጽንፈኛ ኃይሎች የሚያራምዱት እሳቤዎች፣ እኩይ እሳቤዎችን ወደ ጎን አድርገን ወይም ታግለን አስቀርተን በህብረ ብሔራዊነታችን፣ በወንድማማችነት፣ በአንድነት ወደፊት መቀጠል ያስፈልጋል። ብልጽግና ካረጋገጥን በየትኛውም በውጭም በውስጥም ያለ ኃይል ሊደራደረንና ሊዳፈረን የማይችልበት አንድነት መፍጠር ስለምንችል በኢኮኖሚ ራሳችንን ከፍ ማድረግ ያስፈልጋል። ጉራጌን ከቀድሞም ጀምሮ ከመንግስት ተጻሮ አያውቅም። በሚሰሙት ነገሮች ላይ እንደ ማንኛውም ኢትዮጵያዊ ከማንም ጋር መኖር ይችላል። የሚሰማውንም ነገር በግልጸኝነትና በሀሳብ ፊት ለፊት መታገል ይችላል። ከዛ ውጪ ግን በሀሳብ ትግል ማድረግ የተሳናቸው፣ የሀሳብ እጥረት ያለባቸው፣ የተለያዩ እኩይ እሳቤዎች የያዙ፣ ጉራጌን ከመንግስት ለመነጠል የሚያስቡ ኃይሎች የሌለውን ገጽታ በመስጠት ውስጥ ለውስጥ የሚሰሩበት ሽኩቻዎችን ታግሎ አሸንፎ ወጥቶ ዛሬም ነገም ከትላንትም ከመንግስት ጎን እንደሆነና ነገም በሚፈጠሩ በማንኛውም የልማት የመልካም አስተዳደር ጉዳዮች ጋራ ከመንግስት ጎን ቆሞ እንደሚሰለፍ ሙሉ ተስፋ ያለኝ ህዝብ ነው። ከውስጡም ልምዱም ያለውም በአብሮነት የለመደና ቀድሞም የነበረው እሳቤ ይበልጥ እሴታችንም በአብሮነት ከዚህ ቀደም ይሄን አይነትም እድሎች ባልነበሩበት ጊዜ ጉራጌ ያልገባበት፣ ጉራጌ ያልኖርበት ማህበረሰብ የለምና ይህንን በጋራ አስቀጥለን ከጎረቤቶቻችንም ከመላው ኢትዮጵያ ህዝብን ጋራ አብረን የምንኖርበት ይሆናል። ከመንግስታችን ጋራ ደጀን ሆነን የራሳችንን ድርሻ ተወጥተን ልማቶቻችንን ብልጽግናችንን እናረጋግጣለን።
ነው። አንደኛ ዶክተር አብይ አህመድ ወደ የልማት አርበኛችን ወደዚህ ወደ ስልጣን የመጡበት ስድስተኛ ዓመት አስመልክቶ ያለኝን ድጋፍ ለመግለጽ ነው የመጣሁት። ሁለተኛ አባይ የህዳሴ ግድባችን የደረሰበትን ልማት ጥሩ ደረጃ አፈጻጸም ላይ ስላለ ይህንኑ ለመደገፍ ነው ሰልፍ የወጣሁት። ይህ የተጀመረውን ልማት ለማስቀጠል ሁሉም ኢትዮጵያዊ መደማመጥ፣ መመካከር፣ አንዱ ከአንዱ የሚሰራብንን ሴራ ማክሸፍ፣ ወደ አንድነት መሰባሰብ፣ ሌላው ከጀርባ ሆኖ የራሱን ጥቅም ለማስከበር ነውና ከኋላ ሆኖ ትግል የሚያደርገው፣ ይህንን ነቅተን በመጠበቅ አንድነታችንን አስጠብቀን በመመካከር በወንድማማችነት የተጀመሩ ልማቶችን ማስቀጠል እንችላለን የሚል እሳቤ አለ። የጉራጌ ሕዝብ ለልማት ያለውን ነገር መቼም መናገር ለቀባሪው ማርዳት ያህል ነው። ስለዚህ ለልማት ያለው ፍቅር አለ። የጉራጌ ሕዝብ ለአንድነቱ በስራ ታታሪ ነው። የዚህ የጉራጌ ሕዝብ ለስራ ታታሪ ነው። የሚታወቅበት ባህሉ ስራ ነው። ነገር ግን ከጀርባው ሆነው እጅግ በርካታ የራሳቸውን ጭነት ሊያራግፉበት የሚፈልጉ ሌሎች ኃይሎች አሉና ዛሬ ላይ ነቅተናል። ዛሬ ነቅተን እኛነታችንን ለማሳየት፣ የመንግስታችንን ክብር ለማስጠበቅ፣ ከጎኑ መሆናችንን ለመግለጽ ይህንን ሰልፍ ለማካሄድ ፈልገናል።